በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መልአከ ስብሐት አባ ገብረ ሥላሴ የዚህ ደብር አስተዳዳሪ፣ ሊቀ ጉባኤ አምባዬ የዚህ ደብር ስብከተ ወንጌል ኃላፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም በአምላካችን በእግዚአብሔር ስም እንዴት አደራችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን ሁላችንንም ከትላንት ወደ ዛሬ ስላሸጋገረን፣ ሰንበተ ክርስቲያንን ከዕለታት ለይቶ ስለሰጠን፣ በዚህች ዕለትም ከሚወጣው ከሚወርደው ሕሊናንም ሰውነትንም ከሚያደክመው ከሚያባዝነው ነገር ሁሉ ለየት ብለን ወደ ቅድስት ቤተክርስቲያን እንድንመጣ ያነቃቃን ያበረታን፣ በዚህም ደግሞ ቶሎ ደርሳችሁ ተመለሱ ተመለሱ ከሚለው ክፉ መንፈስ አስታግሶ ትንሽ እንድንረጋጋ በዝማሬም እንድናመሰግነው ቃሉንም ለመስማት እድምተኞች ሆነን እንድንሰበሰብ የረዳን ያደረገልን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። እመሰ ወልደ እግዚአብሔር አንተ ረድ እመስቀልከ። በማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ የምናገኘው የመድኃኒታችን የኢየሱስ ክርስቶስ ዕለተ ስቅለት ዕለተ አድኅኖ ዙሪያ ከተነገሩ ቃላት አንዱ ነው። የእግዚአብሔር ልጅ ከሆንክ ከመስቀልህ ውረድ ብለው የተለያዩ አካላት የተናገሩት ቃል ነው። የትምህርታችን ርዕስ ከመስቀሉ ውረድ የሚል ነው። ከመስቀሉ ውረድ። ይህንን ቃል የጌታችን ጠላቶች ናቸው የተናገሩት። እንደምናውቀው በመጽሐፍ ቅዱስ ብዙ ነገሮች አሉ። አጋንንት የተናገሯቸው ነገሮች አሉ። ክፉ ሰዎች የተናገሯቸው ነገሮች አሉ። እግዚአብሔር የተናገረው ነገር አለ። ለይቶ መስማት ያስፈልጋል። ሁሉም ግን ለጥቅማችን ነው። ሁሉም ግን ለኛ ጥቅም የተጻፈ ነው። መጽሐፍ ቅዱስ የተጻፈው ለሁላችን ጥቅም ነው። ግን ማን ለምን ምን አለ የሚለውን መለየት ያስፈልጋል። እንደው ከዚህ የተነሳ እንደው ገና ሳልጀምር አንድ ነገር ትዝ አለኝ። መጽሐፍ ቅዱስ ውስጥ ያሉ ስሞች በሙሉ ለልጅ ስም ተደርገው ሊወጡ ያስቸግራሉ። የክፉ ሰዎች ስሞች አሉ እና አሁን አሁን እየተሰሙ ያሉ ስሞች በጣም እንኳን ለልጅ እንዲያው ሰው ጠላት ለሚለውም የማይሰጡ ስሞችን ባለማወቅ ወላጆች ለልጆቻቸው ሲያወጡ ይሰማል። እባካችሁ ካህናትን የተማሩ ሰዎችን አማክሩ በእውነቱ። ምክንያቱም ስም አንዴ ከወጣ ይመዘገባል፣ አስቸጋሪ ነው። እና አንዳንድ በጣም የማይሆኑ ስሞች አሉ፣ የክፉ ሰዎች ስሞች አሉ። እና መጽሐፍ ቅዱስ እንዲህ ያለ ነገር ስላለው ነው። ይሄ ቃል ጌታችንን በመስቀል ላይ ሳለ ለስም አጠራሩ ክብር ምስጋና ይግባውና ስለ ሁላችን መዳን በመስቀል ላይ በነበረበት ጊዜ ይህንን ከመስቀሉ ውረድ የሚለውን ቃል ብዙ የጌታችን ጠላቶች በመረዳትም ባለመረዳትም ብለውታል። የካህናት አለቆች በዓላማ ነው ይሄን ያሉት። ወታደሮች እንዲጠብቁ የተመደቡ ወታደሮች ደግሞ ባልገባቸው ሲባል ሰምተው ብለዋል። መንገደኞችም እንደ ገደል ማሚቶ ለምን ምን እንደሚባል ሳይገባቸው ግን ሲሉ ሰምተው ከመስቀሉ ውረድ ብለዋል። አብረውት የተሰቀሉትም ሁለቱ ወንበዴዎች ብለውታል። እና የተለያዩ አካላት ጌታችንን ከመስቀሉ እንዲወርድ ጠይቀውታል። በእውነቱ እነዚህ ሁሉ የሰይጣን ቃል አቀባዮች ወይም የሰይጣን መሳሪያዎች ናቸው። ዋናው ሐሳቡ የዲያብሎስ ነው። ዲያብሎስ ጌታችን በመስቀል ሞቶ የሚሰራውን ነገር በትንቢት ሲነገር እውቀት ብዙም አይቸግረውምና ያቅ ስለነበረ ምናልባት ያ ነገር እንዳይሆን በመስቀል የተሰቀለው ያ በትንቢት የተነገረው የዓለምን ኃጢአት የሚያስወግደው የዲያብሎስን የራሱን አናትህን ይቀጠቅጣል የተባለው እንዳይሆን ፈራ ተባ ይል ነበርና አሁን ሁኔታው ስላላማረው ጌታችን በመስቀል ላይ የሚያደርገው ነገር ምናልባት እሱ አሰቅዬ አስገድዬ በመቃብር ከዛ በኋላ ተቀብሮ ይቀራል፣ ታሪኩን በዛው ይቋጫል የሚል ምኞት ነበረው። ግን እንዳሰበው ሳይሆን የቀረ እንደሆነ አስቀድሞ ጌታችን ደጋግሞ እንደተናገረው ሞቶ ተነስቶ ምክሩን የዲያብሎስን ምክር ሁሉ ከንቱ ያደርግበት እንደሆነ ስለተጨነቀ አሁን በተለያዩ አካላት አድሮ ከመስቀሉ ውረድ፣ ከመስቀሉ ውረድ የሚለውን ስብከት፣ ጩኸት በተለያዩ አካላት ሲያሰማ በቅዱስ መጽሐፍ ተጽፎ እናገኛለን። መድኃኒታችን ኢየሱስ ክርስቶስ ግን ይህንን የዲያብሎስንና የመሰሎቹን የግብረ አበሮቹን የአገልጋዮቹን ጩኸት ሰምቶ ከመስቀል አልወረደም። ጌታችን ቢፈልግ ኖሮ ወደ መስቀል በፈቃዱ እንደወጣ ከመስቀልም ለመውረድ የሚያግደው የሚከለክለው ምንም አይደለም። ይሄ የምናውቀው ነው። ጌታችን አስቀድሞ ደግሞ ደጋግሞ ተናግሯል። ወደ መስቀል ላይ እንደሚወጣ፣ እንደሚሞት፣ እንደሚነሳ ይሄንንም በፈቃዱ እንደሚያደርገው ተናግሯል። ነፍሴን በፈቃዴ አነሳታለሁ፣ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም ብሏል። ማንም በፈቃዱ ነፍሱን ከሱ ሊወስዳት አይችልም። የያዙትም በፈቃዱ ነው። ሊይዙት በመጡ ጊዜ ማን እንደሆነ አሳይቶ ነው በፈቃዱ እንዲይዙት የፈቀደላቸው። ማንን ትፈልጋላችሁ ባላቸው ጊዜ ኢየሱስን አሉት። እኔ ነኝ ሲላቸው ወደቁ። አሁን ይሄ ቃል ምናልባት ግልጽ ላይሆን ይችላል። እኔ ነኝ ማለት የአምላክነቱ ስም ነው። ስመ አምላክነቱ ነው። ከእግዚአብሔር በቀር እኔ ነኝ የሚል የለም። እግዚአብሔር ለሙሴ ራሱን ሲገልጥለት ያለና የሚኖር እኔ ነኝ ነው ያለው። እኔ የሚለው የአምላክነቱ ስም ነው። እና እንደውም ሊይዙት የመጡት አይሁድ ስለነበሩ እኔ ነኝ ሲላቸው የወደቁት ለዚህ ነው። ለምን አይሁድ የእግዚአብሔርን ስም በከንቱ አይጠሩም። እንዲያውም ይህንን ስም ዘሀሎ ወይሄሉ ወይም አህያ ሸራህያ ዘላለማዊ ያለ አምላክ የሚለውን ስሙን ያህዌ የሚለውን እንዲሁ አይጠሩም። ይህንን ስም አይሁድ የሚጠሩት ሊቀ ካህናቱ በዓመት አንድ ጊዜ ወደ ቤተ መቅደስ ሲገባ ነው። ከዛ ውጭ ግን የእግዚአብሔርን ስም በከንቱ አትጥራ የሚል ስላለ ስሙንም ከማክበራቸው የተነሳ ተለዋጭ ስም ፈጥረው አዶናይ የሚለውን ቃል ፈጥረው ያንን ያህዌ የሚለውን ሲያገኙ አዶናይ ነው የሚሉት። አዶናይ ማለት የኔ ጌታ አምላኬ ማለት ነው። ስለዚህ ያህዌ የሚለው ስም ሲጠራ ይወድቃሉ መሬት ላይ፣ አክብሮታቸውን ለመግለጽ ነው። ጌታችን እኔ ነኝ ሲላቸው የወደቁት አንድም ለዚህ ነው። የአምላክ ስም ነው የተጠራው። ያ ያህዌ የሚለው የከበረው ስም ነው የተጠራው። ማንነቱን ነግሮ ከዛ በኋላ የምትፈልጉት እኔን ከሆነ ነው አለሁ ውስጥ ያዙኝ ብሎ በፈቃዱ ነው የያዙት። ስለዚህ ከመስቀል መውረድ ቢፈልግ ኖሮ የሚከለክለው ነገር የለም፣ የታወቀ ነገር ነው። ግን ከመስቀሉ በእነሱ ጥያቄ አልወረደም። ለምንድን ነው ከመስቀል ያልወረደው ነው? በጣም ጠቅልል አድርገን አጠር አድርገን ለማየት የምንሞክረው ይሄንን። ለምንድን ነው ከመስቀል ያልወረደው? በመስቀል ላይ በመሞቱ የሚሰናከሉ ብዙዎች አሉ። ምንም ማድረግ አይቻልም። ሰው የእግዚአብሔርን አሰራር ሊረዳ ካልፈለገ አውቆ ከዘጋ ምንም ማድረግ አይቻልም። የራሱ ችግር ነው። እና ጌታችን ከመስቀሉ ያልወረደባቸው በጣም ብዙ ምክንያቶች አሉ። ትንሾቹን ብቻ ባጭሩ እናስታውሳለን። አንደኛው ጌታችን ከመስቀሉ ያልወረደው የእግዚአብሔር ልጅ መሆኑን በተግባር ለመግለጥ ነው። እነሱ የሚሉት የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድ ነው። ከመስቀሉ ውረድና የእግዚአብሔር ልጅ መሆንህን እንመንብህ አሉ። እንዴ ከመስቀሉ ቢወርድ እንዴት የእግዚአብሔር ልጅነቱን ያምኑበታል? ምክንያቱም ሰው ከመስቀል እኮ ፈርቶም ሊወርድ ይችላል። በሆነ መንገድ ሊወርድ ይችላል። በሐዘኔታ ና ውረድ ብለው አውርደውትም ሊወርድ ይችላል። ደካማም ከመስቀል ሊወርድ ይችላል። የፈራም ከመስቀል ሊወርድ ይችላል። ስለዚህ ጌታችን የእግዚአብሔር ልጅነቱን ማንነቱን ገናና ኃያል መሆኑን መግለጥ የፈለገው ከመስቀል ሞትን ትቶ በመውረድ ሳይሆን በመስቀሉ ሞትን ተቀብሎ ወደ መቃብር ወርዶ ከመቃብር ሞትን ድል አድርጎ በመነሳት ነው የእግዚአብሔር ልጅነቱን መግለጥ የፈለገው። ምክንያቱም ይህንን ሞትን ድል አድርጎ መነሳትን ማንም ሊያስመስለው ማንም ሊያደርገው አይችልም። ሊያደርገው የቻለም የለም፣ ወደፊትም ሌላ ሊያደርገው ሊደግመው የሚችለው የለም ከጌታችን በስተቀር። ስለዚህ ጌታችን ከመስቀል ያልወረደበት ምክንያት በእውነት የእግዚአብሔር ልጅ ብቸኛውና እውነተኛው የእግዚአብሔር ልጅ እሱ መሆኑን በስራው በተግባር ለመግለጥ ነው። ምን ማለት ነው? እንግዲህ እንደምናውቀው በሰው ላይ የመጨረሻው ፈተና ሞት ነው። ሞትን የሚያክል ከባድ ፈተና የለም። ምክንያቱም ሞትን ማንም ማሸነፍ አይችልም። በምድራችን ላይ ብዙ ኃያላን ነን ባዮች ነበሩ። በሀብትም በጦር ኃይልም በተለያየ መንገድ በጥበብ በሚባለው ብዙ ሰዎች ነበሩ። ብዙ ሰዎች አልፈዋል። ቀላል ያልነበሩ ብዙ ሰዎች ነበሩ። በእውነቱ ግን እነዛ ሁሉ ሞተው በመቃብር ቀርተዋል። ዛሬ ከታወቀም የሚጎበኘው መቃብራቸው ነው። ያውም የብዙዎቹ መቃብራቸውም አይታወቅም። ምናልባት ከተሳካ የሚጎበኘው መቃብራቸው ነው። ገሌ የሚባለው እዚህ ተቀብሯል ተብሎ ከዛ ባሻገር የሉም። እዛ ውስጥ አጥንት ሆነው ፈርሰው በስብሰዋል። ሰውነታቸው አመድ ዱቄት ሆኖ ቀርቷል። ስለዚህ ሞትን ያሸነፈ ከፍጡራን ወገን ማንም የለም። ሞትን በማሸነፍ ከሞት በላይ ኃይለኛ መሆኑን በተግባር የገለጠው መድኃኒታችን ኢየሱስ ክርስቶስ ነው። የኛ አምላክ ሞትን ያሸነፈ ነው።
እኛ ሃይማኖታችን የተመሰረተው ሞትን ድል ባደረገ አምላክ ነው። እንዲሁ ሞት ባሸነፋቸው ሰዎች አይደለም የኛ ሃይማኖት የተመሰረተው። ለዚህ ነው እውነትነቱን ከልባችን አምነን ለመኖር ጥረት የምናደርገው፣ አፋችንን ሞልተን የምንናገረው፣ ልባችንን አስተካክለን አቃንተን ያለምንም አንክሶ የምንናገረው ሃይማኖታችንን የመሰረተው ባለቤቱ ሊቀ ካህናታችን ሐዋርያችን ኢየሱስ ክርስቶስ ሞትን አሸንፎ በተግባር ያሳየ ስለሆነ ነው። እስኪ ሞትን ያሸነፈ የሌላ ሃይማኖት መስራች ካለ ይምጣ እስቲ። ሞትን ያሸነፈ ማን አለ? የለም። የሚጎበኘው መቃብራቸው ነው። አሁን መጥቀስ አያስፈልግም። የተለያዩ ሃይማኖት መስራቾችን አስታውሱ፣ በህሊናችሁ አስታውሱ። የሚጎበኘው መቃብራቸው ነው። እዚህ ነው ገሌ የተቀበረው ተብሎ ቅዱስ ቦታ ብለው ሰዎች ሊሳለሙ የሚሄዱት ያ የተቀብረው በዛ ውስጥ የቀሩበት ቦታ ነው። ባዶ መቃብር የሚያስጎበኘው ክርስትና ብቻ ነው። እኛ ጎልጎታ ኢየሩሳሌም ስንሄድ ጎልጎታ የሚጎበኘው ባዶ መቃብር ነው፣ የተከፈተ ነው። ጌታችን የተቀበረበት ቦታ ያ ባዶ ነው። ለምን? ሞትን ድል አድርጎ ተነስቷል። ስለዚህ ጌታችን ከመስቀል ያልወረደው የእግዚአብሔር ልጅነቱን በተግባር በስራ ለመግለጥ ነው። ከመስቀል ቢወርድ ኖሮ በእውነት ሞትን ማሸነፍ የሚችል ኃያል መሆኑን ማን ሊያምን ይችላል? ወይም ለማመን ቀላል ላይሆን ይችላል። ወይም ብናምንም የተረጋገጠ ላይሆን ይችላል። አሁን ግን ምንም እንከን በሌለበት በተረጋገጠው ሞትን ድል በማድረግ አምላክነቱን በዛ መንገድ ስለገለጠ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 4 ላይ ወአርአየ ከመ ወልደ እግዚአብሔር ውእቱ በተወሊዶቱ እምድንግል በኃይሉ ወበመንፈሱ ቅዱስ ወበተንሥኦቱ እሙታን ይላል። መድኃኒታችን ኢየሱስ ክርስቶስ በእውነት የእግዚአብሔር ልጅ አምላክ ወልደ አምላክ መሆኑን በእነዚህ አራት ነገሮች ገልጧል። ወአርአየ አስመስክሯል፣ አረጋግጧል ይላል። እነዚህ አራት ነገሮች ምንድን ናቸው? አንደኛ በድንግልና ከእመቤታችን መወለዱ ነው። ፍጡራን ከሆኑ ሰዎች መካከል በድንግልና የተወለደ ማንም የለም። አዳምም ከድንግል ሴት አልተወለደም፣ ከሕቱም መሬት ነው እግዚአብሔር የፈጠረው እንጂ በድንግልና አልተወለደም። ከዛ በኋላ በድንግልና የተወለደ ማንም የለም፣ ሊኖርም አይችልም። መድኃኒታችን ግን ሰው ሲሆን ሰው መሆንን ወደደ፣ ግን ደግሞ አምላክነቱ ይገለጥ ዘንድ ከድንግል እንበለ ዘርአ ብእሲ ተወለደ። ይህንን ያደረገው አምላክነቱን ለመግለጥ ነው። ሰው ሲሆን እንደ ሁላችንም በዘር በሩካቤ ቢወለድ ኖሮ አይ የተወለደው በዘር በሩካቤ ነው ከኛ ምን ይለየዋል እንዳንል ነው። መቼም ሰው አስቸጋሪ ስለሆነ ግራ ግራውን የሚያስብ ሰው ስለማይጠፋ፣ ስለዚህ ሰው መሆንን ቢወድም ባህሪያችንን ገንዘቡ ማድረግን ፈቃዱ ቢሆንም ግን ደግሞ አምላክነቱን ደግሞ በሚገልጥ ሁኔታ በድንግልና ተወለደ። ይህንን ያደረገው አምላክ ስለሆነ ብቻ ነው። ሌላ ማንም በድንግልና ሊጸነስ ሊወለድ አይችልም፣ አይችልም እንጂ በዘር በሩካቤ መወለድን ንቆት አጥቅቶት አይደለም፣ አምላክነቱ እንዲገለጥ ነው። ሁለተኛው ደግሞ በኃይሉ አለ፣ ባደረጋቸው ተአምራት። መድኃኒታችን ኢየሱስ ክርስቶስ ተአምራትን ያደረገው በኃይሉ ነው። አጋንንትን ሲያስወጣ ውጡ እያለ ነው። ሙታንን ሲያስነሳ ተነሱ እያለ ነው እንጂ ጸሎት አድርጎ ለምኖ አይደለም። አዎ ጸሎት አድርጎ የፈጸማቸው ተግባራት ተአምራት አሉ። እነዛ ደግሞ በሌላ በኩል አይ ከእግዚአብሔር የተለየ ነው ለሚሉ አይሁድ ደግሞ ምክንያት እንዳያገኙ ነው። መቼም ሰው እንደኛ አስቸጋሪ የለም በእውነቱ። እግዚአብሔር በዚህ በኩል ሲያደርግ በዛ በኩል ያለው እንዲህ ቢሆን ይላል፣ በዛ በኩል ሲያደርግ ደግሞ በዚህ በኩል ያለው እንዲህ ይላል። ስለዚህ ሁለቱንም ባስጠበቀ ሁኔታ ነው ጌታችን ያደረገው። ተአምራት ሲያደርግ እንደ ሌሎቹ እንደ ፍጡራን እንደ ቅዱሳን እየጸለየ ብቻ ቢያደርግ ኖሮ በራሱ ኃይል የለውም፣ እየለመነ እግዚአብሔርን እየጠየቀ ነው የሚያደርገው የሚል እንዳይኖር በራሱ ኃይል ብዙ ነገሮችን አድርጓል። ብዙ ነገሮችን አጋንንትን ሲያስወጣ፣ ኃጢአትን ሲያስተሰርይ ኃጢአትህ ተሰረየልህ ነው ያለው ማቴዎስ ወንጌል ምዕራፍ 9 ላይ። ኃጢአትን ማስተስረይ የእግዚአብሔር ገንዘብ ብቻ ነው። ካህናት ኃጢአትን የሚያስተሰርዩት ምን እያሉ ነው? እኔ ከኃጢአት እፈታሃለሁ ነው እንደሚሉት ካህናት ከኃጢአት ፈታሁ ነው የሚሉት ካህናት ምንድን ነው የሚሉት? የማይሰራ ኃጢአት ከኃጢአት ማሰሪያ ማን ይፍታ ነው የሚሉት? እግዚአብሔር ይፍታ። የእግዚአብሔር ነው ስልጣኑ። ካህኑ አገልጋይ ነው። የእግዚአብሔርን ሐሳብ የእግዚአብሔርን መልእክት ነው የሚያስተላልፍልን። የመልእክቱ ባለቤት የስልጣኑ ባለቤት ግን ማን ነው? እግዚአብሔር ነው። ጌታችን ግን ያ እግዚአብሔር ስለሆነ ኃጢአትህ ተሰረየልህ ብሏል። ስለዚህ እንዲህ እያደረገ እያዋሃደ እያስማማ ነው እግዚአብሔር ያደረገው፣ በአንዱ በኩል የሚጎዳ እንዳይኖር ማለት ነው።
እግዚአብሔር ሁሉን ነገር ሲያደርግ ለእኛ ተጠንቅቆ ነው። እንዲህ ተጠንቅቆልንም ግን ደግሞ እምቢ ብለው የሚወድቁ ሰዎች አሉ። እኔ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ስለዚህ በኃይሉ ተአምራትን የኃይል ስራን በራሱ ስልጣን በማድረጉ አምላክነቱን ገልጧል። አምላክነቱን በተግባር አሳይቷል። ቅዱሳን ተአምር ሲያደርጉ የእሱን ስም ጠርተው ነው። ሙታንን ቢያነሱ በኢየሱስ ክርስቶስ ስም ተነስ እያሉ ነው። ኃጢአትን ቢያስተሰርዩ እግዚአብሔር ይፍታ እግዚአብሔር ይቅር ይበልህ እያሉ ነው። የራሳቸው ስልጣን የላቸውም። የራሱ ስልጣን ያለው እግዚአብሔር ብቻ ነው። ስለዚህ በኃይሉ አምላክነቱን ገልጧል። ሶስተኛ ደግሞ ወመንፈሱ ቅዱስ፣ መንፈስ ቅዱስን በመስጠት እንደተነሳ ለቅዱሳን ሐዋርያት ንስኡ መንፈሰ ቅዱስ እፍ ብሎ መንፈስ ቅዱስን ተቀበሉ ብሎ መንፈስ ቅዱስን ሀብተ ክህነትን ሰጣቸው። ክህነት የባህሪ ገንዘቡ የሆነ እሱ ብቻ ነው። ካህናት ግን ተቀብለው ነው። ሐዋርያት ከጌታችን ተቀበሉ፣ ጌታችን ለሐዋርያት ሰጠ፣ ሐዋርያት ደግሞ ለተከታዮቻቸው እያሉ ዛሬ ያሉት ካህናት ጳጳሳት በተዋረድ በቅብብሎሽ ከዛ የተቀበሉ ናቸው። ጌታችን ግን ከማንም ያልተቀበለው ሀብተ ክህነት ኃጢአትን ይቅር የማለት ምስጢራትን የመለወጥ ስልጣኑ ሀብቱ የሱ የሆነ ነው። ስለዚህ በዚህ አምላክነቱን ገልጧል። መንፈስ ቅዱስን በንፋት በመስጠት ዛሬ ጳጳሳት ለካህናት ለዲያቆናት ዲቁናውን ክህነቱን ይሰጣሉ። ካህናቱ ደግሞ ምስጢራቱን ይፈጽማሉ። ይሄን የሚያደርጉት በተቀበሉት ነው። ማንም ጳጳስ ጳጳስ ሳይደረግ በራሱ ጳጳስ መሆን አይችልም። አንድ ሰው በራሱ እንኳን ጳጳስ ዲያቆንም መሆን አይችልም። የፈለገ ቢበቃ እንኳን በተጋድሎ ሊበቃ ይችላል። በተጋድሎ ስለበቃ ግን ዲያቆን ነኝ ዲቁናስ አያንስ አይበዛብኝም ሊል አይችልም። ይሄ የምንቀበለው ጸጋ ነው። ከእግዚአብሔር የተሰጠው በቅብብሎሽ የምንቀበለው ጸጋ ነው እንጂ እኛ ከጎናችን አውጥተን ወይም ሰው ተሰብስቦ እንዲህ አድርጌያለሁ ሊል አይችልም። አሁን እዚህ ያለን ምዕመናን በሙሉ ተሰብስበን አይ እገሌን እንኳን እንዲያው ተስማምተናል ዲያቆን እናድርገው ማለት አንችልም። ምክንያቱም ያን ጸጋ እኛ መስጠት አንችልም፣ የኛ አይደለም። ከማን መምጣት አለበት? ከጥንት ከሐዋርያት ከጌታ የተቀበሉት ያ ጸጋ መምጣት አለበት። አንብሮተ እዱ ንፋቱ የሚያስፈልገው ለዚህ ነው። የራሳችን የለንማ። ጌታችን ግን ጸጋው የራሱ ስለሆነ ሀብቱ ለሐዋርያት መንፈስ ቅዱስን ተቀበሉ ብሎ ይህንን ሀብት ሰጣቸው። በዚህ ነው አምላክነቱን የገለጠው። ሶስተኛው። አራተኛው ወበተንሥኦቱ እሙታን ይላል። ከሙታን በመነሳቱ ሞትን ድል አድርጎ በመነሳቱ አምላክነቱን ገልጧል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ከመስቀል ወርዶ ቢሆን ኖሮ አይደነቅም። ከመስቀልማ ብዙዎች ሊወርዱ ይችላሉ። በባለስልጣናት ችሮታ በብዙ መንገድ ከመስቀል መውረድ ይቻላል። ከመቃብር ሞትን ድል አድርጎ መነሳት ግን ማንም አልቻለም። ማንም አልቻለም። እስከዛሬ ብዙ ወገኖቻችን ሞተዋል። ከመቃብር ተነስተዋል? የለም። ትንሣኤ ዘጉባኤን ይጠብቃሉ። ጌታችን ያስነሳቸው እንኳን ተመልሰው ሞተዋል። ለምን ትንሣኤ ዘጉባኤን ይጠብቃሉ? ሞትን ያለ ቀስቃሽ በራሱ ኃይል ድል አድርጎ በአምላክነቱ ስልጣን ሞትን ጠቅጥቆ ማንነቱን በተግባር የገለጠ የኛ አምላክ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በዲያብሎስ ጥያቄ መሰረት ከመስቀል ወርዶ ቢሆን ኖሮ ሞትን አሸንፎ አምላክነቱን መግለጡ በእውነት የእግዚአብሔር ልጅነቱን በተግባር መግለጡ ይቀር ነበረ። ዲያብሎስ ይሄ እንዲቀር ነበር የፈለገው። ጌታችን ግን የሚያደርገውን ያውቃልና እንደዚህ አላደረገም። የተወደዳችሁ የእግዚአብሔር ቤተሰቦች ይህንን በጣም በእውነቱ ከልብ መረዳት አለብን። የሃይማኖታችንን ምንነት በደንብ መረዳት አለብን። እኛ ሃይማኖታችን የተመሰረተ ሞትን አሸንፎ ማንነቱን በተግባር ባሳየ አምላክ ነው። ሞት ይዟቸው በቀሩ ሰዎች አይደሉም። ሞትን ማሸነፍ ቀላል እንዳይመስለን። ሞትን ይቅርና አሁን እንቅልፍን እንኳን ማሸነፍ እንችላለን። እስኪ 24 ሰዓት አልተኛም ብላችሁ ሞክሩት። ሞክራችሁ ሊሆን ይችላል። እንቅልፍ በጣም ኃይለኛ ነው። እንኳን ተቀምጠው በቁምም ይጥላል። በጣም ኃይለኛ ነው። እስኪ 2 ቀን 3 ቀን ሳልተኛ እንቅልፍ እንታገለው በሉ። አስገድዶ ይወስዳል ወዳጅ፣ አስገድዶ ይወስዳል። እንቅልፍ ይሄን ያህል ኃይለኛ ከሆነ በባህሪያችን ውስጥ ያለውን እንቅልፍን እንኳን ራሳችን ማሸነፍ ካልቻልን ሞትንማ እንዴት ማሸነፍ እንችላለን? እንቅልፍ ይዞን ስንቀሰቀስ ሁሉ የምንቸገረው የሆነ ሰዓት እንዳያልፍብን ደወል alarm የምንሞላው ለምንድን ነው? ከኛ ቁጥጥር ውጭ ነው። እንቅልፍን እንኳን ማሸነፍ የማንችል እኛ ሞትንማ እንዴት ማሸነፍ እንችላለን? መድኃኒታችን ኢየሱስ ክርስቶስ ግን ያሸነፈው ሞትን ነው። ስለዚህ ሞትን ያሸነፈ ስለሆነ ቢናገር ያምርበታል።
ምክንያቱም ጌታችን ሞትን አሸንፎ ነው የተናገረው። ስለ ሕይወት የተናገረው ሞትን አሸንፎ ነው። ሞትን ያላሸነፉ ሰዎች ግን ስለ ሞትም ሆነ ስለ ሕይወት ቢናገሩ ስለማያውቁት ነገር ነው የተናገሩት። አላዩትማ። ሞትን አሸንፈው ከሞት በኋላ ምን እንዳለ አላወቁትም። እነሱ በመቃብር ውስጥ ናቸው፣ በሞት ቁጥጥር ስር ውስጥ ናቸው። ስለዚህ የተናገሩት ነገር እርግጠኝነቱ አይታወቅም። መድኃኒታችን ግን ሞትን ያሸነፈ አምላክ ስለሆነ የተናገረው እውነት ነው። ለምን እሞታለሁ እነሳለሁ እንዳለ ሞቶ ስለተነሳ ይህንን ከባዱን ነገር ተናግሮ ይህን ከፈጸመ ሌላውም ነገሩ የታመነ ነው ማለት ነው። ስለዚህ ጌታችን ሞቶ መነሳቱ በመዋዕለ ሥጋዌው ላስተማረው ትምህርት ላደረገው ነገር ሁሉ ማህተም ነው፣ ማረጋገጫ ነው። ለምን ከባዱን ፈተና ስላለፈ ከዛ በመለስ የተናገረው ነገር ሁሉ አስተማማኝ ነው ማለት ነው። በሞት ሕይወቱ ተይዞ በመቃብር ውስጥ የቀረ ሰው ግን በሕይወት ዘመኑ የተናገረው ነገር ትዕቢት ይሁን ውሸት ይሁን ማስመሰል ይሁን እርግጠኛ መሆን አይቻልም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ መድኃኒታችን ከመቃብር ያልወረደበት አንዱ ምክንያት በእውነት ማንነቱን አምላክነቱን ለመግለጥ ነው። ሌላው ከመቃብር ያልወረደበት ይቅርታ፣ ከመስቀል ያልወረደበት ምክንያት መድኃኒታችን ኢየሱስ መስቀሉ ንግስናው ቦታ ስለሆነ እንደ ንጉስነቱ በመስቀል ላይ የሚሰራውን ስራ ሳይሰራ ሳይፈጽም ስለማይወርድ ነው። ዲያብሎስ ቶሎ ከመስቀል እንዲወርድለት የፈለገው ያችንን ስለፈራ ነው። ዲያብሎስ ብዙ እውቀት አይጎድለውም፣ እጅግ ብዙ ነገር ያውቃል። በዛ እውቀቱ መጠቀም ነው የሚያቅተው። በነገራችን ላይ እያወቀ የማይጠቀም ሰው የዲያብሎስ የግብር ልጅ ነው የሚባለው ለዚህ ነው። የምናውቀው እውቀት ወደ ድህነት ወደ ሕይወት ሊወስደን ይገባል። አለዛ እንዲሁ የመረጃ ጥርቅም ነው የሚሆነው፣ ዲያብሎሳዊ እውቀት ነው የሚሆነው። እንደውም ማር ወቅሪስ የተባለ አባት "A theology without prayer is a theology of the devil" ብሏል። ከጸሎት ሕይወት የተለየ ማለት ነው። ከእግዚአብሔር ጋር ግንኙነት የሌለው ቴዎሎጂ እውቀት የአጋንንት ቴዎሎጂ ነው፣ የአጋንንት እውቀት ነው ይላል። እንዲህ ካለ ነገር እግዚአብሔር ይሰውረን በእውነቱ። እና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደ ንጉስነቱ የሚሰራው ስራ አለ። እንግዲህ አንድ ንጉስ በዙፋኑ ላይ ሲሰየም የሚሾማቸውን ይሾማል፣ የሚሽራቸውን ይሽራል፣ የሚያከብራቸውን ያከብራል፣ የሚፈረድባቸውን ይፈርዳል። ጌታችንን በመስቀል ላይ ያለ አግባብ በሰው ልጅ ላይ የነገሰ ዲያብሎስን ይሽረዋል። በሰው ላይ የሰለጠነ ሞትን ያጠፋዋል፣ ይሽረዋል፣ በሕይወት ይተካዋል። እንደዚሁም ደግሞ በራሱም ስንፍና በዲያብሎስም ተንኮል ከክብሩ የተዋረደ በሐዘን በትካዝ ውስጥ ያለውን የሰው ልጅ ደግሞ ወደ ቀደመ ቦታው ይመልሰዋል፣ ያከብረዋል። ስለዚህ ጌታችን ይህንን እንደ ንጉስነቱ በመስቀል ላይ ይህን ስራውን ሳይፈጽም ከመስቀል አይወርድም። ጌታችን በመስቀል ላይ ልዩ ንግስና የነገሰባት ዕለት ዕለተ ዓርብ ናት። መስቀሉም ልዩ ዙፋኑ ነው። በዕለተ ዓርብ በተለይ ከ6 ሰዓት ከ9 ሰዓት መንበሩ አድርጎ ጌታችን የነገሰበት ልዩ ዙፋኑ ነው መስቀሉ። ዳዊት በመዝሙር 92 ላይ እግዚአብሔር ነግሰ ስብሐቲሁ ለብሰ ለብሰ እግዚአብሔር ኃይሎ ወቀነተ ይላል። እግዚአብሔር ነገሰ ኃይልን ለበሰ ይላል እንደ አዲስ። አሁን ይሄ እንደ አዲስ ዜና፣ ይሄ ትኩስ ዜና ወይም breaking news እንደሚባል እግዚአብሔር ነገሰ ነው የሚለው ዳዊት እኮ። አያችሁ፣ አሁን ይሄ ልክ ዕለት ዕለት አዲስ ቅኔ ተቀኙ እንደሚለው አይነት ዕለት ዕለት እንደ አዲስ ቅኔ ነው ይሄ። እግዚአብሔር ነገሰ። አሁን በቤተክርስቲያን ከበዓል ዋዜማ ሲቆም አንዱ ለምራት የሚሆነው ይሄ ነው። አንዱ ዋዜማ ቅኔ በፊት መመሪያው እግዚአብሔር ነገሰ ይላል፣ ክብርንም ለበሰ እንደ አዲስ ኃይሉን ለበሰ ይላል። ምን ማለት ነው? በሌላ በኩል ደግሞ መዝሙር 73 ቁጥር 12 ላይ ይሄው ዳዊት እግዚአብሔር ነሰ ንጉሥ ውእቱ እምቅድመ ዓለም ይላል። እግዚአብሔር ከዓለም አስቀድሞ ንጉስ ነው ይላል። ዘላለማዊ ንጉስ ነው። ታዲያ ዘላለማዊ ንጉስ ከሆነ እንደ አዲስ ደግሞ እግዚአብሔር ነገሰ ለምን ትላለህ? ሁለቱም የሚገርም ነው። እግዚአብሔር ከዓለም በፊት ንጉስ ነው የተባለ በባህሪው ነው። በባህሪው ሰራዊት የማያስፈልገው አንጋሽ የሌለው የማያስፈልገው ንጉስ ነው። ይሄ በባህሪው ዘላለማዊ ንግስና ነው። እግዚአብሔር ነግሰ ብሎ እንደ አዲስ የሚናገረው ደግሞ በዕለተ ዓርብ የተፈጸመውን ነው። በዕለተ ዓርብ እንደ አዲስ ክርስቶስ በመስቀል ላይ ነገሰ። ይህ ንግስናው ግን የተለየ ነው። አክሊለ ሦክ ደፍቶ በመስቀል ላይ ሆኖ የነገሰው ንግስና ነው። ይህ ንግስና አዲስ ነው፣ የተለየ ንግስና ነው። በመከራ ውስጥ የነገሰው ንግስና ነው። እኛን ለማዳን፣ እኛን ለማንገስ፣ እኛን የብርሃን አክሊል ለማቀዳጀት እሱ የእሾህ አክሊል ደፍቶ የነገሰው ንግስና ነው። ስለዚህ በዕለተ ዓርብ በመስቀል ላይ እውነተኛ የሆነ ልዩ የሆነ ንግስና ነግሷልና በዚህ ንግስናው ዲያብሎስን ሳይሽረው ዲያብሎስን ሳያዋርደው ከመስቀል አይወርድም። ዲያብሎስ ብልጥ ስለሆነ እሱን ሳይሽረው ሳያዋርደው እንዲወርድለት ነበር። ጌታችን ግን አልሰማውም። አዎ በጊዜው ጊዜ ከመስቀሉ ይወርዳል። የሚሰራውን ስራ ፈጽሞ ዲያብሎስን ሽሮ አዳምን አንግሶ ከዛ በኋላ ዲያብሎስ በሄደበት እየተከታተለ ከመንገድ ለማባረር ለማስወጣት ከመስቀሉ ይወርዳል። ወደ መቃብር ይወርዳል። በመቃብርም ሙስናን ያጠፋበታል። ወደ ሲኦል ይወርዳል። በዛም ነፍሳትን ይማርክበታል። እንዲህ እያደረገ በጊዜው ጊዜ ይሄዳል። ስለዚህ ከመስቀል ያልወረደበት ሌላው ምክንያት ይሄ ነው። ሌላው ከመስቀል ያልወረደበት ምክንያት በመስቀል ላይ ባይሞት ኖሮ ሞት በእኛ ላይ እንደነገሰ ዛሬ ምውታን እንደሆነ እንቀር ነበረ። ስለዚህ ጌታችን በመስቀል ሞትን ተቀብሎ የእኛን ሞት አጥፍቶ በእኛ ሞት ላይ የእሱን ሕይወት ሳያነግስ ከመስቀል ስለማይወርድ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የክርስቶስ ሞት የኛ ሕይወት ነው። እሱ በመስቀል ላይ መከራን ተቀብሎ ሞትን ባይጨምር ኖሮ፣ ቅድስት ነፍሱን ከስጋው እስኪለይ ድረስ ሞትን ታግሶ ባይቀበል ኖሮ ሞት በእኛ ላይ እንደሰለጠነ እንቀር ነበር። ዛሬ እንግዲህ በተለያየ ጊዜ እንደምትማሩት ዛሬ እኛ ክርስቲያኖች የምንሞተው እንደ ብሉይ ኪዳኖቹ አፈር ነህና ወደ አፈር ትመለሳለህ በሚል ሁኔታ አይደለም። ዛሬ እኛ የምንሞተው ለትንሣኤ ነው። ክርስቶስ ሞቶ እንዳልቀረ፣ በመቃብር ተይዞ እንዳልቀረ፣ ከመቃብር እንደተነሳ እኛም እንነሳለን። ግን አንድ ላይ ተሰባስበን በዳግም ምጽአት በትንሣኤ ዘጉባኤ ነው የምንነሳው። ይህንን ሞታችንን የትንሣኤ የዘላለማዊ ሕይወት መንገድ ያደረገልን የክርስቶስ ሞት ነው። ክርስቶስ በዕለተ ዓርብ መስቀል ላይ ታግሶ ቅድስት ነፍሱን ከስጋው በፈቃዱ እስኪለይ ድረስ ሞትን ታግሶ ስለተቀበለልን ነው። ባይሞትልን ኖሮ እንደ ዲያብሎስ ጩኸት ከመስቀል ሞትን ሳይቀበል ወርዶ ቢሆን ኖሮ ሞት በእኛ ላይ እንደሰለጠነ እንቀር ነበረ። ዛሬ እኛ ተስፋችን የጨለመ ነበር የምንሆነው። ኖረን ኖረን ትንሣኤ ከሌለ ምን ትርጉም አለው? በእውነቱ ሕይወታችን እኮ ጣፋጭ ያደረገው ትንሣኤ መኖሩ ነው። በዚህ ዓለም ቢርበን ቢጠማን ብንገፋ ይሄ መጨረሻ ዓለም አይደለም። ይሄ መንገድ ነው። አዎ ምንም ይመስለናል፣ ረዘም ያለ መንገድ ስለሆነ ነው። መንገደኞች ነን ሁላችንም። 40 ዓመት የሚጓዝ አለ፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት፣ 90 ዓመት ግን መንገድ ነው። ከዘላለማዊው አንጻር ሲታይ ይሄ 40፣ 80፣ 70 ዓመት እዚህ ግባም ይባላል። አንድ ነጥብ እንኳን አያክልም። ስለዚህ የዚህ ዓለም ሕይወት ትርጉም ያለው ደስታውም ቢሆን ሐዘኑም ቢሆን ሁሉም ነገር ትርጉም ያለው ጣዕም ያለው እንዲሆን ያደረገው ትንሣኤው ነው። ትንሣኤ ባይኖር መብላት፣ መጠጣት፣ መደሰት ምን ትርጉም አለው? ነገ ይቀራል። ማዘንስ ቢሆን ነገ ትንሣኤ ከሌለ፣ ነገ ተስፋ ከሌለ ሁሉም ትርጉም አይኖረውም። ሕይወታችን ጭልምልም ያለ ነበር የሚሆን። ነገር ግን የክርስቶስ ትንሣኤ ሁሉንም ነገር በአኮቴት እንድንቀበለው አደረገ። መንገድ ነዋ። መንገደኛ ሰው ነገሮችን እንደ ጊዜ ግብሩ ነው የሚያየው። መቼም ሰው መንገድን ቢሄድ መንገዱ ቢመቸው ጥሩ ነው፣ ባይመቸውም መንገደኛ ነው። በቃ የሚኖርበት አይደለም። ጌታችን ከመስቀል ሳይወርድ ሞትን ታግሶ ስለኛ ፍቅር ስለተቀበለ ነው ሁሉ ነገር ዋጋ ያለው ተስፋ ያለው የሆነው። ሰማዕታት ያን ሁሉ አስጨናቂ መከራ ደስ እያላቸው በአኮቴት የተቀበሉት ትንሣኤ ከፊታቸው ስላለ ነው። ሞት ስለተሸነፈ ነው። ሞት ባይሸነፍ ኖሮ ለምን ያን ሁሉ መከራ ይቀበላሉ? እምከመሰ በዝንቱ ሕይወትነ ባሕቲቱ ተወከልነ በክርስቶስ ፈድፋደ ኅሱራን ንሕነ እምኩሎሙ ሰብእ አለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ። በእግዚአብሔር የታመንነው ለዚህ ዓለም ሕይወት ብቻ ከሆነ የመጨረሻ አሳዛኞች ነን አለ። የምንጾመው፣ የምንጸልየው፣ የምናስቀድሰው ለዚህ ዓለም ሕይወት ብቻ ከሆነ ምን ትርጉም አለው? የዚህ ዓለም ሕይወትማ እንደምንም ይኖራል። የዚህን ዓለም ሕይወትማ እባቡም፣ ጊንጡም፣ ፍልፈሉም ወፉም ይኖረዋል። ይህ ሁሉ ዝግጅት ከሞት በኋላ ላለው ሕይወት ነው። እዚህ የምንኖረው እዛ የምንኖረውን እዚህ ለመቅመስ ለመጀመር ነው። ስለዚህ ሕይወታችን ትርጉም ያለው እንዲሆን ያደረገው ከመስቀሉ ሳይወርድ በመስቀሉ ላይ መከራን በመቀበሉና ሞትን ታግሶ በመቀበሉ ነው። ከመስቀሉ ቢወርድ ኖሮ ወንጌል የሚባል ነገር አይኖርም፣ እኛ ምዕመናን አንኖርም። በዮሐንስ ወንጌል ምዕራፍ 12 ከቁጥር 21 ጀምሮ ግሪካውያን ማለት አህዛብ የነበሩ ሰዎች ወደ ደቀ መዛሙርቱ መጡና ንፈቅድ ንርአዮ ለኢየሱስ አሉት። ኢየሱስን ልናይ እንወዳለን ብለው ደቀ መዛሙርቱን ጠየቁ። ወደ ጌታችን ወደ ኢየሱስ ክርስቶስ አቅርቡን እንየው ብለው። በእውነቱ ይሄ ልመና የሁላችን ልመና ሊሆን ይገባል። በእውነቱ ኢየሱስን ማየት እፈልጋለሁ የሚል ሕሊና ሊኖረን ይገባል። እንዴ ይሄ ሁሉ እኮ ዝግጅት ማንን ለማየት ነው? የምናስቀድሰው፣ የምንመጣው፣ የምንማረው፣ የምንዘምረው ምን ለማድረግ ነው? እንዲሁ ዝም ብሎ ተጽናንቶ ለመሄድ ብቻ እኮ አይደለም። እንዴ ይሄ ሁሉ መንገድ ነው፣ means ነው፣ መሸጋገሪያ ነው። ፍጻሜው ግቡ እግዚአብሔርን ማየት ነው። እሱን የማያሳየን ከሆነ ምንም ትርጉም የለውም።
መቀደሳችን፣ ማህሌት መቆማችን፣ ሁሉ ነገር እግዚአብሔርን የማያሳየን ከሆነ ስራ ነው የሚሆነው፣ ተግባር ነው የሚሆነው፣ ጊዜ ማሳለፊያ ነው የሚሆነው። ዓላማችን እግዚአብሔርን ማየት መሆን አለበት። እግዚአብሔርን ካላየን ምን ትርጉም አለው? ዓላማው እሱ ነው። ተጾመ፣ ተጸለየ፣ ተሰገደ፣ ተመጸወተ፣ ግቡ እግዚአብሔርን ማየት ነው። እሱን ማሰብ አለብን። እንዲሁ በዘልማድ እንዳይሆን ከፊታችን እግዚአብሔር ዕድሜ ሰጥቶ ቢያደርሰን ሱባኤው እየመጣ ነው። አዎ የበረከት ሱባኤ ያደርግልን። ዓላማው ግን እግዚአብሔርን ማየት መሆን አለበት። እመቤታችንን ማየት መሆን ማየት ሲባል የግድ በህልም ወይ በሆነ ነገር መጥተው እንድናያቸው አይደለም። ይሄ አይደለም። ግን እግዚአብሔርን እንድናይ ያ መሆን አለበት ዓላማው በእውነቱ እንጂ ዝም ብሎ እሁድ ነው ተነስቶ ተመላልሶ ይሄ ጥሩ ነው፣ ግን ግብ መኖር አለበት። እንዲያው ዝም ብሎ እየመጡ መመላለስ ከሆነ ትርጉም አይኖረውም። የማያተርፍ ንግድ እንዳይሆን በእውነቱ እንዴ ሰው የማያተርፍ ንግድ ዝም ብሎ ያወጣል ያወርዳል እንዴ? እና ኢየሱስን ማየት እንፈልጋለን አሉ። በእውነት በጣም የሚገርም ነው። አሕዛብ እኮ ናቸው። ይገርማል እኮ። እና በዚህ ጊዜ ጌታችን ግን ምን አለ? የሚገርም መልስ መለሰ። እመ የወድቀት ህጠተ ሰርናይ እመ የወድቀት ወይ ውስተ ምድር ወይ ሞተት ባሕቲታ ትነብር እመሰ ሞተት ብዙኃ ፍሬ ትፈሪ አለ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ። ደቀ መዛሙርቱ እነሆ የግሪክ ሰዎች ማለት ከአይሁድ ውጭ የሆኑ አሕዛብ አንተን ማየት ይፈልጋሉ፣ እናምጣቸው ይህ ወይስ ምን ይሻላል አሉት። ጌታችን ግን ምን አለ? የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ መለሰ። እስኪ ምን ማለት ነው? አሁን ጥያቄውና መልሱ ይገናኛል? እስኪ አሁን ስታስቡት እኒህ ብለው መጡ። ወይ ኑ ወይ አትምጡ፣ ወይ አምጧቸው ወይ አታምጧቸው አልነበረም መልሱ። የጌታችን መልስ ግን ሌልኛ ነው። የስንዴ ቅንጣት ብትወድቅ ብዙ ፍሬ ታፈራለች ብትሞት መሬት ላይ፣ ካልሞተች ዝም ብላ ከተቀመጠች ግን ብቻዋን ትቀራለች አለ። ምን ማለት ነው? በስንዴ ቅንጣት የመሰለው ራሱን ነው። የስንዴ ቅንጣት ካልተዘራች ብዙ ዘመን መኖር እንደማትችል፣ እንደምትበሰብስ፣ እንደምትበላሸው ሁሉ ብትዘራ ከጭቃ ጋር ብትለወስ በዛ ብትቀበር ግን ከዛ በቅላ አድጋ አብባ አፍርታ ብዙ ፍሬ እንደምትሰጥ ሕይወቷም እንደሚቀጥል እኔም እንዲሁ ብኖር ምእመናን አይበዙም፣ አሕዛብ ወደ ቤተክርስቲያን አይመጡም። ግን እኔ እንደ ስንዴ ቅንጣት ብሞትና ብነሳ ይመጣሉ። ስለዚህ ለእነሱ ወንጌል የሚሰበከው ያኔ ነው፣ ከሞቴ ከትንሣኤ በኋላ ነው ማለት ነው። ምክንያቱም ሞትን ድል ሳያደርግ ምን ተብሎ ይሰበካል? ወንጌል የምስራች እኮ የተባለው ክርስቶስ በሞቱ ሞትን ድል ነሳው የሚል የምስራች ስላለ ነው። በሞቱ ለሞት ደምሰሶ። ይሄ እኮ ነው የምስራችሁ። እኛን የሰበሰበን እኮ ይሄ ሚስጥር ነው። ሞት ድል ተነሳ፣ ሕይወት ተሰጠ የሚለው እኮ ነው የሰበሰበን። እንዲህ ባይሆን ምን ብለን እንሰበሰባለን? ቤተክርስቲያን እኮ የኖረችው ከሞቱ ከትንሣኤ የተነሳ ነው። ንዜኑ ሞተከ እግዚኦ ትንሣኤከ ቅድስተ እያልን የምንቀድሰው እኮ ለዚህ ነው። ስጋውና ደሙ ሕይወትን ሰጪ የሆነ እኮ ሞትን ድል ያደረገ ሕይወት ስለሆነ ነው። የክርስቶስን ስጋውን ስንበላው ሕይወት የሚሰጠን እኮ ያ ስጋው ሞትን ድል ያደረገ ነው። ሞትን ቀምሶ ሞትን ያሸነፈ ነው። ያ ደሙ ሞትን ቀምሶ ሞትን ድል ያደረገ ነው። ስለዚህ ስንበላው ሕይወት ይሆነናል። ቤተክርስቲያን ደግሞ በሚስጥረ ቁርባን ዙሪያ መሰባሰቢያችን በስጋው በደሙ የከበረ የዛ ማቅረቢያ ነው። ያ የኖረው ደግሞ ከሞትና ከትንሣኤው የተነሳ ነው። ክርስቶስ ባይሞትና ባይነሳ ኖሮ እኛ አንኖርም። ይህ ጉባኤ አይኖርም። እዚህ አንሰባሰብ። ምን ብለን እንሰባሰባለን? ወይ ሌላ ስብሰባ ነው የሚሆነው። ልዩ ጉባኤ ያደረጋት ቤተክርስቲያን የክርስቶስ ሞቱና ትንሣኤው ነው። ሞትን በመስቀል ላይ ባይቀበል ኖሮ፣ ከዛም በዚህ መንገድ ሞቶ ባይነሳ ኖሮ ክርስትና አይኖርም። ምን እንላለን? ስለምን እናወራለን? ስለ ሌላ ጉዳይ ነው ወይም ካወራን የሚሆነው። ስለዚህ ይቺ ቤተክርስቲያን አንዲት የሆነች ቤተክርስቲያን ጉባኤ የኖረችው በሞቱና በመነሳቱ ነው። ሞቶ ባይነሳ ኖሮ ይሄ ጉባኤ አይኖርም፣ ቤተክርስቲያን አትኖርም፣ ሚስጥረ ቁርባን አይኖርም፣ እኛ አንኖርም። እንደ ተፈጥሯዊ ሰው ነው ብንኖር። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ ያለ ጊዜው ከመስቀሉ ያልወረደበት ብዙ ምክንያቶች አሉ። ይህንን አይነት የመሰሉ ፍቅሩንም ለመግለጽ ነው። ትምህርታችንን እያጠቃለልን ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ መራራ ሞትን በመቀበል ምን ያህል እንደሚወደን በተግባር ነግሮናል። እግዚአብሔር እንደሚወደን ግን እርግጠኞች ነን?
አይ በተግባር ወደ ውስጥ ነው እንድትመልሱ የሚያስፈልግ። አፋችን አዎ ይላል። አሁን አይምሯችንና ልቡናችን አንድ አይደሉም። በነገራችን ላይ አይምሯችን ብዙ ነገር ያውቃል። ወደ ልቡናችን ለማውረድ ግን ተጋድሎ ይጠይቃል። ለዚህ ነው አሁን አይምሯችን ውስጥ ያለው ነገር የሆነ ፈተና ሲመጣ ሌላ የምናደርገው ወደ ውስጥ ወደ ልብ አልገባም፣ አልሰረጸም። አሁን ተጋድሎ የሚጠይቀው፣ ማሰላሰል የሚጠይቀው፣ ጽሙና የሚጠይቀው ለዚህ ነው። ወደ ታች ማውረድ ይጠይቃል። ያ የሰማነውን ያወቅነውን እንድንኖርበት ወደ ልቡና ማስገባት ይጠይቃል። ያ ቀላል አይደለም። ግን የመጀመሪያ መስማት አይምሮ ውስጥ ማስቀመጥ ነው። ከዛ ቀስ እያለ እየተንቆረቆረ በድካም ነው ወደ ልቡና የሚጻፈው። ልቡናችን ላይ ሲጻፍ ነው ህይወት የሚሆነን። ያኔ second nature እንደሚባለው የኛ almost ባህሪያችን እስኪሆን ይደርሳል። እና እግዚአብሔር ምን ያህል እና እስከ ምን ድረስ እንደሚወደን በተግባር ነግሮናል። በቃል አይደለም። በቃልማ ማንም ሊል ይችላል። ሞቅ ሲለን እወድሃለሁ፣ እወድሻለሁ ልንባባል እንችላለን። ግን ምን ያክል ርቀት ይደርሳል ይሄ ፍቅር? እስከ ምን ድረስ ነው? ሲመቸን ነው? ደስ ሲለን ነው? የእኛን ፍላጎት ሲፈጽም ነው? ሲያስደስተን ነው? ቢያሳዝነንስ ያ ፍቅር ይቀጥላል? የማንፈልገው ቃል ብትናገርስ ቢናገርስ ያስለመነን ነገር ቢቀርስ ያ ፍቅር ይቀጥላል? ብዙ ጊዜ የኛ ፍቅር ጥቅም ተኮር ነው። ይሄ ፍቅር ያው ቃሉ ተወስዶ ነው እንጂ የፍቅር ሳይሆን ፍትወት ነው የሚባለው። ሰውን የምንወደው ስለሚያደርግልን ነገር ከሆነ የፍቅር አይደለም። የወደድነው ፍላጎታችንን ነው፣ ፍትወታችንን ነው እንጂ ሰውየውን አይደለም። ሰውየውን እንደምንወደው ማወቅ የምንችለው ሲያስቀይመንም ሲበድለንም ፍቅራችን ካልቀነሰ ሰውየውን ነው የወደድነው ማለት ነው። ስለዚህ ጌታችን ምን ያህል እንደሚወደን የገለጠው ከመስቀል ባለመውረድ ነው። ሞትን ሳይቀበል ከመስቀል አልወረደም። ሕይወቱን እስከ መስጠት ደርሶ ወዶናል። ይህንን ፍቅር በእውነቱ ማሰብ አለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው ለሰው ያለውን ፍቅር እንዳለመረዳት ያለ በደል የለም። ሰው ለሰው ያለውን በጎነት እንዳለመረዳት ያለ በደል የለም። እግዚአብሔር እኛን እስከ ምን ድረስ እንደሚወደን በሞቱ ገልጾልናል። እንዲህ ባይሆን ኖሮ እግዚአብሔር እንደሚወደን በምን እርግጠኞች እንሆን ነበር? እግዚአብሔር ፈጥሮናል። አዎ ጌታችን ነው፣ አምላካችን ነው። ግን አምላካችን ብቻ ሳይሆን በክርስትና አባታችን ነው፣ አፍቃሪያችን ነው። እንደ እግዚአብሔር የሚወደን የለም። ስለዚህ በተግባር ነው ፍቅሩን የገለጠልን፣ ሞትን ስለኛ በመሞት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችን ስለዚህና ስለመሳሰሉት ምክንያቶች ከመስቀሉ አልወረደም። ታዲያ እኛስ ምን እናድርግ? እኛም ከመስቀላችን አለ ጊዜው አንውረድ ነው። የክርስትና ሕይወት እንደምናውቀው መስቀሉን መሸከም ነው። ድሎት፣ ቅንጦት፣ ምቾት enjoyment of life አይደለም። ማንኛውም ነገር ውስጥ መስቀሉን መሸከም አለ። ከተረዳንበት በማንኛውም ውስጥ ጉዞ ውስጥ መስቀል አለ። በትዳሩ መስቀል አለ፣ በብቸኝነቱ መስቀል አለ፣ በሀብቱ ውስጥ መስቀል አለ፣ በድህነቱ ውስጥ መስቀል አለ፣ በበሽተኛነቱ ውስጥ መስቀል አለ፣ በጤነኛነቱም ውስጥ መስቀል አለ። በሁሉም መስቀል አለ። ዛሬ ልጅ በማግኘትም በትዳር መስቀል አለ፣ ልጅ በማጣትም መስቀል አለ። መስቀል የሌለው ጉዞ የለም። ስለዚህ አለ ጊዜው ከመስቀሉ አንውረድ ነው። ዲያብሎስ የሚጋብዘን ቶሎ ከመስቀሉ ውረዱ ነው። ምን ያስጨንቅሃል? እንደ ማንኛውም ነህ ኑር። ምን ያጨናንቅሃል? ፈታ ዘና በል ይላል ዲያብሎስ። እንዲህ ያሉ ስብከቶች አሉ። ምን ያስጨነቀ? እንደ ማንኛውም ሰው ኑር። ምንድነው አንተ ይሄን ያክል እንዴ? ከዛሬው አትጨናነቅ። እንዲህ አይነት የዲያብሎስ ስብከቶች አሉ። ይሄ ከመስቀላችን እንድንወርድ የሚቀርብ ዲያብሎሳዊ ጩኸት ነው። ስለዚህ ያለ ጊዜው ከመስቀላችን አንውረድ። በትክክለኛው ጊዜ እሱ መቼ ያን መስቀል ማስወገድ ከዛ መስቀል ማውረድ እንዳለበት ያውቃል። አለ ጊዜው ከወረድን ግን የምናገኘው እናጣለን። አሁን እናቶቻችን እህቶቻችን ድፎ ዳቦ ስትጋግሩ፣ በእርግጥ ዛሬ ሙያውም እየጠፋ እንዳይሆነ ወደ ዳቦ ቤቶች ሁሉ እየሄደ ነው። አዎ እውነት ባልትናውም አብሮ እንዳይጠፋ በእውነቱ። እና በላይም እሳት በታችም እሳት ታነዱበታላችሁ አይደለም? ይሄን የማያውቅ ሰው ምንድነው ይሄን እህል የምታሰቃዩት ሊል ይችላል። በላይ እሳት በታች እሳት፣ ኧረ አረረ ኧረ ተቃጠለ ሊል ይችላል። ባለሙያ የሆኑ ሴቶች ግን ጊዜውን ያውቃሉ። ከዛ ቀደም ቢል ምን ይሆናል? ሊጥ ይሆናል። አይ ለመብላትም ለማየትም አይመችም። ካለፈ ደግሞ ምን ይሆናል? ያራል። አሁንም አይመችም። በትክክለኛው ጊዜ ሲወጣ ግን ላይንም የሚያምር ለመብላትም የሚጣፍጥ ይሆናል። እግዚአብሔርም ወዳጆቹን መቼ ከመከራው ማውጣት እንዳለበት ያውቃል። አይቀድምም፣ አይዘገይምም። ያውቃል፣ እሱ ያውቃል። ስለዚህ አንቸኩል፣ አለ ጊዜ አናበላሸው። ወይ ሊጥ ነው የምናደርገው ወይ እናሳርረዋለን። አንድ የቤተክርስቲያን አባት ይህን ሲያብራራ እግዚአብሔር ከእሱ ጋር መኖር ስንጀምር አለ እንደ ሕፃን ይንከባከበናል። ያን ጊዜ ይንከባከበናል።
ልክ እንደ ዳቦ ሊጥ ነው አለ። አሁን ለዳቦ የሚቦካው ሊጥ እንዴት ነው የሚደረገው? ያ የሚያቦኩት ያው በእጅ ይታሻል፣ ቅርጽ ይወጣለታል፣ ብዙ እንክብካቤ አለ አይደል? በእጅ እንደዚህ አሁን በእጅ ነው፣ ባለቤቱ ቅርብ ነው የሚጋግረው፣ እንደዛ የሚያደርገው ቅርብ ነው፣ አብሮት ነው። አሁን ምንም መከራ አልነካውም ያ ሊጥ። ከሆነ ጊዜ በኋላ ግን ወደዛ ወደሚጋገርበት ወደ ምጣዱ፣ ወደ ኦቨኑ፣ ወደ ምድጃው ይገባል። ያኔ ባለቤቱ ሩቅ ነው፣ እሳቱ ይነዳል፣ ሊጡ በእሳት ይቃጠላል። ያኔ ባለቤቱ ሩቅ ነው፣ ያለ ጊዜው አይመጣም። እግዚአብሔር እንደዚህ ነው የሚያደርገው ይላል። በጣም በመንፈሳዊነታችን ሕፃን ስንሆን ገና ወደ እሱ ስንቀርብ በጣም ይንከባከበናል። ሕፃን ነን ለማሳደግ ነው፣ ቅርጽ ይሰጠናል፣ አብሮን ነው። ትንሽ ደግሞ እንድናድግ ሲፈልግ አለ፣ ግን እስክንበስል ድረስ እንደሌለ የማይሰማ ይመስላል። ሰለስቱ ደቂቅን እናስታውሳቸው። ናቡከደነጾር ወደ እሳት እጥላቸዋለሁ እያለ ያን ሁሉ ሲናገር የሌለ ያክል እግዚአብሔር ከሩቅ ሆኖ ይመለከታል፣ ይሰማል። የለም አይደል? ናቡከደነጾር ከእጄ የሚያድናቸው ማን ነው ይላል። አዎ እግዚአብሔር የሌለ ያክል ዝም ይላል። በጊዜው ጊዜ ግን ይመጣል፣ ሁልጊዜም አለ። እና የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር በሰጠን መስቀል ከዛ መሸሽ የለብንም። አዎ ከዛ እንድንወርድ ስሜታችን ሁሉ ይፈትነናል። ራውንስ በዛ፣ ራውንስ መረረኝ፣ ራውንስ ከበደኝ ያሰኘናል። ግን ከእግዚአብሔር በላይ ለራሳችን አዋቂ ልንሆን አንችልም። እና የተወደዳችሁ የእግዚአብሔር ቤተሰቦች ከመስቀሉ አለ ጊዜው አንውረድ። አንዳንድ ጊዜ አውቆ ሰይጣን ከእግዚአብሔር ስንርቅ መጥፎ የሆኑ ነገሮችን የሰመሩ ያማሩ የተሳኩ ሊያስመስላቸው ይችላል። መንፈሳዊነት ደግሞ በጣም ከባድ አስጨናቂ፣ እግዚአብሔርም የማይደርስልን ሊያስመስለን ይችላል። ይሄ የሰይጣን ስብከት ነው። ሰይጣን ቢያሟላ እንኳን የሆነች ነገር ቢፈጽም እንኳን ደህና አድርጎ ሰባስቦ አጠራቅሞ ለማጥፋት እንዲያመቸው ነው እንጂ ሰይጣን መቼም ለኛ አስቦ ጥሩ ነገር ሊያደርግ አይችልም። አንድ ብፁዕ ሊቀ ጳጳስ የነገሩን ታሪክ አለ። ከዚህ በፊትም ተናግረነው ሊሆን ይችላል። አንድ ገበሬ አሉ በረዶ የሚያስቸግርበት ቦታ ነበርና እንደዚህ እንደ ክረምት እርሻዎቹ ለይቶ ለይቶ ይህንን መድኃኔዓለም አንተ ጠብቅ ብሎ ለመድኃኔዓለም ሰጠ። ደግሞ ቀጥሎ ያለው ለእመቤታችን ጠብቂ፣ ከዛ ለቅዱስ ሚካኤል እያለ ሰጥቶ ሰጥቶ በኋላ አንድ ትንሽ እርሻ ስትቀር እስኪ ይህችን ደግሞ ልታዘበው ለዲያብሎስ ልስጠው እስኪ ልታዘበው ብሎ አንተ ዲያብሎስ ሰጥቻለሁ ጠብቅ፣ ይህንን እርሻ የሰጠሁትን ከበረዶ ለጠበቀ ዝክር እዘክራለሁ ብሎ ተሳለ እና በኋላ አዝመራው ለመድኃኔዓለም ለእመቤታችን ለቅዱስ ሚካኤል ነው የተሰጠው በሙሉ በረዶ አጠፋው። ለዲያብሎስ የተሰጠችው እንዳለ ምንም ሳትነካ ጥሩ አዝመራ ሆነች። እና ረረረረ ለካ ስምህን የሚያጠፉት እንዲያው በውሸት ነው እንጂ ቁም ነገረኛ ኖረሃል። በል እኔ ቃሌን አላብልም ዝክርን እዘክራለሁ ብሎ ዝክር ዘክሮ ካህናቱን ጠራ። ከዛ ጽዋውን ቀድቶ ሲሰጥ በእንተ ዲያብሎስ ስለ ዲያብሎስ ስለ ዲያብሎስ ይላቸዋል። እንዴ ምን ያለ ነገር ነው ያሉ ቁጭ ቁጭ አደረጉ ሳይቀምሱ። ከዛ ቀድቶ ሲጨርስ ምንድነው ስለ ዲያብሎስ የምትለው አሉ። ነገራቸው። ስለ ተስዬ ሌሎቹ አላደረሱም፣ መድኃኔዓለምም አላደረሰ፣ እሱ ብቻ አድርሷል፣ ይገባዋል ብዬ ዘክሬያለሁ። ኧረ እንዴት ያህል ክፉ ሰው ነው ብለው ሳይቀምሱ ካህናቱን ጥለውለት ተነሱ። ኧረ መጀመሪያ ከበረዶ ጠበቅ፣ አሁን ደግሞ ከነዚህ ካህናት አፍ ጠበቅ። በል እኔ ልጆቼ ጋር ሚስቴ ጋር ቁጭ ብዬ ዘና እያልኩ ጠጣለሁ እበላለሁ ብሎ በደንብ ሲዘጋጅ ሚስቱ ጓዳ ገብታ የቆየ ቅቤ ተነጥሮ የተቀመጠ ቅቤ አወጣለሁ ስትል እሳት ፈነዳና እንዳለ እቃው በሙሉ ተበላሸ። እሳት ተነስቶ ቤቱ ተቃጠለ። ያ ህብረተሰብ አሉ ቤቱ የተያያዘ ነበር እና ያ ቤት ሲቃጠል እንዳለ ሰፈሩ መንደሩ በሙሉ ተቃጠለ። ከዛ በኋላ ያ ሰውዬ መንተፍረቱን የት እንደደረሰ ከዛ በኋላ መዳረሻው አልታወቀም። እንግዲህ ይሙት አፍሮ ወደ ሌላ ቦታ ሄድ አልታወቀም። ሰይጣን ለጊዜው ነገሮችን ያመቻቸ ቢመስል እንደዚህ ነው። ደህና አድርጎ ለማጥፋት እንዲያመቸው ነው። ይሄ በጣም ሰብስቦ እንደ አውድማ እንደ ክምር ከምሮ ለመውቃት እንዲያመቸው ነው እንጂ ሰይጣን ለኛ መቼም አስቦ ጥሩ ነገር ሊናገር አይችልም። ራሱ ያጣ ነው። እና የተወደዳችሁ እግዚአብሔር ቤተሰቦች ከመስቀሉ አለ ጊዜው አንውረድ። በእውነቱ አሁን በመስሪያ ቤት በመሳሰለው ይሄ እኮ የማያስበላ ነው፣ ይሄ ክፉ ነው እያሉ ስም ቢያወጡላችሁ፣ ኧረ ጊዜ ነው እቅበት፣ ኑሮ ተወዷል፣ ኧረ መላበል ቢሏችሁ የእናንተ መስቀል ያ ነው። ከዛ አትውረዱ። እግዚአብሔር በጊዜው ጊዜ የሚያደርገው ነገር ይኖራል። መድኃኒታችን ኢየሱስ ክርስቶስ ከመስቀሉ ሳይወርድ ድነታችንን እሱ ባወቀ እንደፈጸመ እኛም እያንዳንዳችን እንድንሸከመው የተሰጠንን መስቀል በቸርነቱ በእሱ ኃይል ተሸክመን ድል ካደረጉ ቅዱሳን ጋራ በቸርነቱ እንድንቆጠር የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን። ስብሐት ለእግዚአብሔር።